ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ይላል። እግዚአብሔር ቀን ጨመረልን ወገኖች ሆይ፣ ቃሉን እንድንነጋገር፣ መንግስቱን እንድናሰፋ፣ ወገኖች ሆይ ለእግዚአብሔር ክብር እንድንኖር፣ በእግዚአብሔር መገኘት ውስጥ እንድንኖር፣ ወገኖች ሆይ ከቅዱሳን ጋር ህብረትን እንድናደርግ፣ የእግዚአብሔርን ስራ እንድንሰራ፣ ለወንጌል እንድንኖር እድሜ ጨመረልን፣ ጤና ጨመረልን። ክብር ሁሉ ለኢየሱስ ይሁን። ስላልጨረስን በምድር ላይ አለን ወገኖች ሆይ፣ ስንጨርስ እንሄዳለን። ወገኖች ሆይ በምድር ላይ ያለነው ስላልጨረስን ነው። ያልጨረስነው ወገኖች ሆይ የወንጌልን ስራ ስላለ ነው። መንግስቱን ልናሰፋ ስለሆነ ነው። ጌታ የተመሰገነ ይሁን። እንግዲህ እየተማርን የነበረው እንደምታውቁት ወገኖች ሆይ ስለ ቤተ ክርስቲያን ታሪክ ነው። ከአምስተኛው ክፍለ ዘመን አንስቶ እስከ 15ኛው ክፍለ ዘመን ያለውን እየተነጋገርን ነበረ። እነሆ ዛሬ የመጨረሻውን ክፍል ይዤ መጥቻለሁ። ወገኖች ሆይ እኔ የገባኝን ያህል ነው ይዤ የመጣሁትን። ይሄ ብቻ ነው ማለት አይደለም። የገባኝን እኔ የተረዳሁትን ያህል ነው ይዤ የመጣሁትኝ። ዛሬ የመጨረሻውን ክፍል አቀርብላችኋለሁ። እንግዲህ ባለፈው የተመለከትነው ታላቁን የተሐድሶ መሪ ማርቲን ሉተርን ነበረ እየተነጋገርን የነበረው ወገኖች ሆይ። እንግዲህ ማርቲን ሉተር በጣም የተወደደ የተሐድሶ መሪ ወገኖች ሆይ፣ በ15ኛው ክፍለ ዘመን የተነሳ የተወደደ የእግዚአብሔር ሰው ነበረ። ስለሱ ነበር አንስተን የነበረው። ህዳር 10 1483 ዓመተ ምህረት ወገኖች ሆይ እንደተወለደ ተነጋገርን። እድሜው ለትምህርት ሲደርስ ቤተሰቦቹ እግዚአብሔርን የሚፈሩ ነበሩ። ቤተሰቦቹ ትምህርት ቤት አስገቡት። ልክ 18 ዓመቱ ላይ በጣም ጎበዝ ተማሪ ስለነበረ ዩኒቨርሲቲ ገባ። አባቱ ሕግ እንዲያጠና ይፈልግ ነበረ እና የአባቱን መንፈስ ለማስደሰት እሱም ሕግን ለማጥናት ወደ ዩኒቨርሲቲ ገባ። ነገር ግን ወገኖች ሆይ ነፍሱ ትጨነቅ ነበረ። ስለ ዘላለም ሕይወት፣ ስለ ዘላለም ደህንነት ነፍሱ በጣም ትጨነቅ ነበር። እንዴት ነው የምሆነው እያለ ይጨነቅ ነበር እና በሕይወት ዘመኑ ደግሞ በጣም ሁለት ከባድ ነገር ገጠመው። አንደኛ በጣም የሚወደው ጓደኛው ከዚህ ዓለም በሞት ተለየ። ልክ እሱን ባሰበ ቁጥር እንዴት ነው የዘላለምን ሕይወት የማገኘው እያለ ነፍሱ በጣም ትጨነቅ ነበር። ስለ ዘላለም ደህንነት በጣም ይጨነቅ ነበር እና ዩኒቨርሲቲ ገብቶ ሕግ እየተማረ ነገር ግን ነፍሱ በጣም ትጨነቅ ስለነበረ አቋርጦት ከዩኒቨርሲቲ ወጣ እና ከዛ በኋላ ገዳም ገባ። ገዳም የገባው እንግዲህ ገዳም ማለት ልክ እንደ ዛሬ መጽሐፍ ቅዱስ ኮሌጅ ነው። መጽሐፍ ቅዱስ ትምህርት ቤት ነው። ገዳም ገባና መጽሐፍ ቅዱስን መማር ጀመረ። መጽሐፍ ቅዱስን በመማር በጣም ጎበዝ ስለነበረ ወገኖች ሆይ እስከ ፕሮፌሰርነት ማዕረግነት ደርሶ ነበረ እና በጣም መጽሐፍ ቅዱስን የሚያስተምር፣ መጽሐፍ ቅዱስን የሚሰብክ በጣም የተወደደ የእግዚአብሔር ሰው ነበረ። ነገር ግን እንደዛም ሆኖ እንኳን ነፍሱ በጣም ትጨነቅ ነበረ። በዚያን ጊዜ የነበረው የካቶሊክ እምነት ነው። ነፍሱ በጣም እየተጨነቀች አንድ ጊዜ ጓደኛው መጣና እንዴ ደህንነት እኮ በክርስቶስ ኢየሱስ መሆኑን እወቅ አትርሳ እያሉ ጓደኞች ቢያጽናኑት ምን ቢሉት በቃ የነፍሱ ነገር ውስጡ በጣም ኃይለኛ ጭንቀት ውስጥ ይገባ ነበረ እና ኃይለኛ depression ውስጥ ይገባ ነበር ወገኖች። ነገር ግን አንድ ቀን ወገኖች ሮሜ ምዕራፍ 1 ቁጥር 17 በራለት፣ ጻድቅ በእምነት ይኖራል የሚል። በጣም ተገረመ። ለካ በእምነት ነው የምድነው አለ። ለካ በእምነት ነው የምጸድቀው፣ የዘላለምን ኃጢአት ክርስቶስ ኢየሱስ ይቅር ብሎኛል ብሎ በጣም ተደሰተ፣ ተገረመ። ያን ጊዜ ወገኖች የሮም ካቶሊክ ቤተክርስቲያን ታደርግ የነበረችው ምንድን ነው? ጽድቅ በካርድ ነበረ። ገንዘብ ትከፍላላችሁ፣ የዘላለምን ሕይወት በካርድ ነበር የምታገኙት የነበረው እና ሰው እንደፈለገ እየፋነነ፣ እንደፈለገ እየረከሰ፣ የፈለገውን ነገር እያደረገ፣ እየተጨማለቀ፣ የሚፈልገውን የሚገለውን እየገደለ፣ እንደፈለገ እየሆነ ገንዘብ ይከፍላል፣ ካርድ ይቀበላል። ልክ ያ ሰው ሲሞት ቤተሰቦቹ ካርዱን ይዘው ወደ ሮም ቤተክርስቲያን ይሄዳሉ። ጳጳሳት ይመጡና ፍታት ያደርጉለታል፣ መንግስተ ሰማያት ይገባል ይሉ ነበር። ስለዚህ መጽሐፍ ቅዱስን አንብቦ ሮሜ 1:17ን አንብቦ ሰው የሚጸድቀው በክርስቶስ እንደሆነ ሲያውቅ፣ ይሄ ሲበራለት ከዚህ በኋላ ሰው የሚጸድቀው በክርስቶስ ኢየሱስ ነው ብሎ ምን ማድረግ ጀመረ? መስበክ፣ ማስተማር ጀመረ። ስለዚህ እሱ ያንን ወንጌልን እያስተማረ፣ መጽሐፍ ቅዱስን እያስተማረ ሮማውያን ግን ያንን ካርድ ይሸጡ ነበረ። የዘላለም ሕይወት የሚገኘው በካርድ ነው፣ በገንዘብ ነው እያሉ ያንን በሚሸጡበት ጊዜ እሱ ያን ጊዜ በዊንተርበርግ ቤተክርስቲያን ካህን ሆኖ ነበረ፣ ቄስ ሆኖ ነበረ፣ ፓስተር ሆኖ ነበረ ወገኖች ሆይ። ስለዚህ ምን አደረገ? 95 መመሪያዎችን፣ አረፍተ ነገሮችን ከመጽሐፍ ቅዱስ አወጣና የሮም ካቶሊክን ቤተክርስቲያን የሚቃወም በዊንተርበርግ ላይ 95 አረፍተ ነገሮችን ግድግዳ ላይ ለጠፈ። በዚህ ጊዜ ሮም በጣም ተናወጠች። የሮም ሊቃነ ጳጳሳት በጣም ተናወጡ። ኃይለኛ ስደት ተነሳ። ኃይለኛ ስደት ተነሳ። ምክንያቱም እቅዳቸው ፈረሰ፣ ፕላናቸው ፈረሰ፣ ስትራቴጂያቸው ፈረሰ። አሁን ገንዘብ ሊጠፋ ነው። እንደገና ደግሞ ያሰቡት እቅድ ሊፈርስ ነው ወገኖች። ያን ጊዜ መጽሐፍ ቅዱስ በሮም ቋንቋ በላቲን ብቻ ነበረ። ህዝቡ በማያውቀው ቋንቋ ልክ በግዕዝ ማለት ነው። ግዕዝ አሁን በሀገራችን የተወሰነ ህዝብ ነው የሚያውቀው። ልክ እንደዛ በሮም ቋንቋ በላቲን ብቻ ነበር እና ህዝቡ አያነብብ ነበር፣ አያውቅም። የተሰጠውን ነበረ በቃ አሜን እያለ የሚሄደው። እንደዚህ ነው ሲባል አሜን ይላል። እንደዚህ ነው ሲባል አሜን ይላል። ለዚህ ነው መጽሐፍ ቅዱስ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ስለዚህ በሉተርና በሮም ካቶሊክ ቤተክርስቲያን ከፍተኛ ውጥረት መጣ፣ ከፍተኛ ችግር ተፈጠረ። ያን ጊዜ ታዲያ የሮም ንጉሠ ነገሥት ሻርል የሚባል አምስተኛ ተመርጦ የነገሰው አምስተኛው ንጉሥ፣ የሮም ንጉሠ ነገሥቱ ሻርል የሚባለው በሮም ካቶሊክ ቤተክርስቲያንና በሉተር መካከል የተፈጠረውን ችግር ሲያይ ከባድ አደጋ እንደሆነ ገባው። ስለዚህ ወርምስ በምትባል ከተማ ላይ ስብሰባ አደረገ። ስብሰባ አደረገና ችግራችሁን ፍቱ አለ። አለበለዛ ከባድ ነገር በከተማው ላይ፣ ምድሪቱ ላይ ከባድ ነገር ሊመጣ ነው። ከዛም በኋላ ቢነጋገሩ ምን ቢሉ ምን ቢሉ ስምምነት ሊመጣ አልቻለም። ምክንያቱም ሉተር እውነትን ይዟል፣ እነሱ ደግሞ ጽድቅ በካርድ ነው እያሉ ሊስማሙ አልቻሉም። ከዛም በኋላ ይታሰር ሉተር አሉ። እኔ እንዲታሰር ሳይሆን በሰላም መጥቶ በሰላም እንዲመለስ ቃል ገብቼለታለሁ። ስለዚህ ሊታሰር አይችልም፣ ሂድ ወደ ቤትህ አለው። ስለዚህ ወደ ዊንተርበርግ ለመሄድ ከጓደኞቹ ጋር በሰረገላ ተነስቶ በሚሄድ ጊዜ መንገድ ላይ እንዳይገሉት በጣም የሚወደው አንድ ጓደኛው ፍሬድሪክ የሚባል አንድ ጓደኛው ፈረስ ላከና ጓደኞቹን ላከና ከመንገድ ላይ ነጥቆ አንድ ቦታ እንዲወስዱት አደረገ ሉተርን። ስለዚህ መጡና የፍሬድሪክ ሰራተኞች፣ ይሄ ፍሬድሪክ የሚባለው የማርቲን ሉተር ጓደኛ ነው፣ እንደገና ሹም ነው፣ ባለስልጣን ነው። ሉተርን ይወደው ስለነበረ፣ ትምህርቱን ይወድ ስለነበረ ሉተርን እንዳይገሉት፣ ስለዚህ ምን አደረገ? ከመንገድ ላይ ቤቱ ከመድረሱ በፊት ምን አደረገው? ወሰደውና ነጥቀው ወሰዱና አንድ ዋርተርበርግ የሚባል ጫካ ውስጥ ወስደው አስቀመጡትኝ። እያበሉ እያጠጡ እየተንከባከቡ ክፉ እንዳያገኙ ይጠብቁት ነበር እና በዛ ቦታ 11 ወር ተቀመጠ። ማን? ማርቲን ሉተር። ነገር ግን 11 ወር ሲቀመጥ ዝም ብሎ አይደለም የተቀመጠው። ዝም ብሎ ስራ ፈት ሆኖ አይደለም የተቀመጠው። እንደነገርኳችሁ መጽሐፍ ቅዱስ የተጻፈው በላቲን ስለነበረ፣ በሮም ቋንቋ ስለነበረ አዲስ ኪዳንን ቁጭ ብሎ መተርጎም ጀመረ። ወደ ጀርመንኛ ወገኖች ሆይ፣ ወደ ጀርመንኛ ቁጭ ብሎ መተርጎም ጀመረ። እዛ ቁጭ ብሎ ነገር ግን ያንን አዲስ ኪዳንን እየተረጎመ በነበረበት ጊዜ በዋርተርበርግ፣ ነገር ግን እሱ በሚያገለግልበት በነበረው ቤተክርስቲያን በዊንተርበርግ ቤተክርስቲያን ሌሎች የሉተርን ትምህርት የሚቃወሙ ሰዎች ተነሱና በዊንተርበርግ ቤተክርስቲያን ከባድ ችግር ተፈጠረ። እንዳትረሱ፣ እሱ ያለው በዋርተርበርግ ዋሻ ውስጥ ነው አዲስ ኪዳንን እየተረጎመ። ነገር ግን ያገለግልበት በነበረው በዊንተርበርግ ቤተክርስቲያን ከፍተኛ፣ በከተማዋም ከፍተኛ ችግር ተፈጠረ። ሌሎች ሰዎች የማርቲን ሉተርን ትምህርት ትክክል አይደለም የሚሉ ሰዎች ተነሱ ማለት ነው። እንግዲህ ምንድን ነው ያነሱት ችግር? አንደኛ ሕፃናት ይጠመቁ ነበረ። ሉተራውያን ሕፃናትን ያጠምቃሉ። ትልቅ ከሆኑ በኋላ አይደለም የሚያጠምቁት፣ የሕፃንነት ጥምቀትን ነው የሚያምኑት ሉተራውያን። ከዛም በኋላ የማርቲን ሉተር የሕፃናት ጥምቀት ትክክል አይደለም እያሉ ትልልቆችን ማጥመቅ ጀመሩ። ሁለተኛ እኛ ቄስ አያስፈልገንም፣ ካህን አያስፈልገንም፣ ትምህርት ቤት አያስፈልገንም፣ መምህር አያስፈልገንም፣ መምህራችን አንዱ መንፈስ ቅዱስ ነው እያሉ ይበጠብጡ ነበር። በዚህ ምክንያት ወገኖች ሆይ ቤተ ክርስቲያኒቱን የሌሎቹንም የቤተ ክርስቲያናትን እያፈረሱ እያቃጠሉ መዝረፍ ጀመሩ። በዚህ ጊዜ ይሄ ችግር፣ ይሄ ሰደድ እሳት በጀርመን ብቻ አይደለም፣ በዊንተርበርግ ብቻ አይደለም፣ እንደ በሽታ ተላላፊ ሆኖ ወደ ሌሎችም አገር እየተዛመተ መጣ።
ስለዚህ ማርቲን ሉተር በዋርተርበርግ ነው ያለው፣ መጽሐፍ ቅዱስን እየተረጎመ ነው። ስለዚህ ምን አደረገ? ለቤተ ክርስቲያን መታደስ እንቅፋት እንዳይሆን በመፍራት ከተደበቀበት ስፍራ በፍጥነት ወጣና ወደ ዊንተርበርግ ወደ ቤተ ክርስቲያኒቱ መጣ። ስለዚህ አማኞችን ሰበሰበና በመጽሐፍ ቅዱስ የሚያምኑትን አማኞችን ለአንድ ሳምንት ሰበሰበና እንደ እግዚአብሔር ቃል ቁጭ አድርጎ አስተማራቸው። ስለዚህ ስሜታዊ ሆነው አገር ሊያጠፉ የነበር፣ ችግር ሊፈጠር የነበረው ቀዘቀዘ፣ በረደ ማለት ነው። እንደገና ደግሞ እነዛ ሁከት አንሺ የነበሩ ሰዎች ከተማውን ለቀው ጠፉ። ጌታ የተመሰገነ። እንደዚህ አድርጎ ነገሩ በረደ። ነገር ግን ትምህርቱን የተቀበሉ፣ በክርስቶስ ኢየሱስ ያመኑ፣ ደህንነት በክርስቶስ እንደሆነ ያመኑ ሰዎች ነገም ስሜታዊ ሆነው እንደገና ደግሞ ሌላ ችግር እንዳይፈጠር ምን አደረገ ማርቲን ሉተር? ቁጭ ብሎ መጽሐፍ ቅዱስን እያጠና መመሪያ አወጣ። ትክክለኛ የሆነውን doctrine አወጣ። ነገ እያንዳንዱ ሰው ሲያነብ ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ትክክል ነው፣ ይሄ ትክክል አይደለም የሚለውን እያወቀ በስነ ስርዓት እንዲሄድ፣ በሕጉ በቃሉ እንዲሄድ ቁጭ ብሎ መመሪያ አወጣ። ከእግዚአብሔር ቃል መመሪያዎችን አወጣ። ስለዚህ ትምህርት መስጠት ያስፈልጋል ማለት ነው። ለዳኑ ሰዎች ወገኖች ሆይ፣ የሚዳነው በስብከት ነው። ኢየሱስ ክርስቶስ ያድናል ተባልን፣ አሜን ብለን መጣን። ከዛ በኋላ የሚታደገው ግን በትምህርት ነው። ወገኖች ሆይ፣ ሰው ቁጭ ብሎ የእግዚአብሔርን ቃል ማንበብ አለበት። የእግዚአብሔርን ቃል የሚያነብ ሰው ማንም እንደፈለገ ሊያሽከረክረው አይችልም። የዚህ ዘመን ችግራችን ቁጭ ብለን የእግዚአብሔርን ቃል አለማንበብ ነው እና ቁጭ ብሎ መመሪያ አወጣ። ከእግዚአብሔር ቃል እየነቀሰ ወገኖቼ፣ እንደ እግዚአብሔር ቃል የሆነውን፣ ከእግዚአብሔር ቃል ውጭ የሆነውን፣ ለእግዚአብሔር ቃል የማይስማማውን፣ የሮማ ካቶሊክ ቤተክርስቲያን ያወጣቸውን ሕግ ሁሉ እያፈረሰ እንደ እግዚአብሔር ቃል የሆኑ መመሪያዎችን አወጣ። ከዛም በኋላ ምን አደረገ? ያንን ስልጠና መስጠት ጀመረ። ወገኖች፣ ለአማኞች ትክክለኛውን ስልጠና መስጠት ጀመረ እና 10 ነገሮችን ተከታታይ ያስተምር ነበር። እየደጋገመ ለማህበረ ምዕመኑ 10 ተከታታይ ነገሮችን እየደጋገመ ያስተምር ነበር። እነዚህ 10 ነገሮች ምንድን ናቸው? ምንኩስና አያስፈልግም በማለት ገዳማትን ዘጋ። ምክንያቱም የእግዚአብሔር ቃል ሲናገር ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ነው ያለው እንጂ ገዳም ውስጥ ግቡ አላለም። ዮሐንስ ወንጌል ምዕራፍ 17 ላይ በምንመለከትበት ጊዜ ከዓለም እንድታወጣቸው ሳይሆን ከዓለም እንዳይወጡ በዓለም እያሉ ጠብቃቸው ስለሆነ የሚለው ምንኩስና አያስፈልግም ብሎ ገዳማትን ዘጋ። ሁለተኛ፣ ምክንያቱም ምንኩስና ገዳም በሮም ካቶሊክ ቤተክርስቲያን ነበረ። ሮማውያን ይህንን ያደርጉ ነበር። የሮም ካቶሊክ ቤተክርስቲያን ይህን ታደርግ ስለነበረ አሁንም አለ። ይሄ አያስፈልግም አለ። ሁለተኛ እንግዲህ የሮም ካቶሊክ ቤተክርስቲያን መነኮሳትን፣ ቄሳትን፣ ጳጳሳትን አትድርም ነበረ። ጋብቻ ያስፈልጋል ለአገልጋዮች፣ ለቄሶች ያስፈልጋል የሚለውን ደነገገ ማለት ነው። እነሱ አያስፈልግም የሚሉ ነበር። እሱ ጋብቻ ያስፈልጋል፣ ለአገልጋይ ጋብቻ ያስፈልገዋል የሚለውን ሁለተኛ ይህን ማስተማር ጀመረ። ሶስተኛ ያስተምር የነበረው ምዕመናን ቅዱስ ቁርባን በሚወስዱበት ጊዜ፣ የጌታን ራት በሚወስዱበት ጊዜ ህብስቱን ብቻ ነበር የሚወስዱት። ቅዱስ አይደሉም ተብሎ ጽዋውን ቄሱ ብቻ ነበር የሚወስደው። እሱ ጽዋውን ይወስዳል፣ ህዝቡ ግን ይወስድ የነበረው ደግሞ ህብስቱን ብቻ ነበረ። ስለዚህ መጽሐፍ ቅዱስ ከዚህ ጠጡ የሚለውን የጌታ ኢየሱስ ክርስቶስን ቃል ጠቅሶ ማርቲን ሉተር ለህዝቡ የጌታ እራት በሚወሰድበት ጊዜ ጽዋውንም ህብስቱንም ያቀርብ ነበር። ጌታ የተመሰገነ እና የእግዚአብሔርን ቃል እየጠቀሰ ነበረ መመሪያውን ያስተምር የነበረው። አራተኛ፣ በጸሎት ጊዜ የቅዱሳንን ስም መጥራት፣ እነርሱን እንደ አማላጅ መላእክትን ሊሆን ይችላል፣ ቅዱሳንን ሊሆን ይችላል፣ ሐዋርያትን ሊሆን ይችላል፣ ሰማዕታትን ሊሆን ይችላል፣ እያነሱ በአማላጅነት በጸሎት መጥቀስ ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም እያለ ማስተማር ጀመረ። አምስተኛ፣ ሉተር በጣም የሚገርም ዘማሪ ነው። የሚገርም የመዝሙር ደራሲ ነው። ስለዚህ ቅዱሳን ለጸሎት በተሰበሰቡ ጊዜ ምን ያደርግ ነበረ? መዝሙራትን ይደርሳልኝ። ለጸሎት በሚሰበሰቡ ጊዜ አምልኮ ይመራል፣ ተስማሚ የሆኑ ዜማዎችን ያመጣል እና የሚገርም መዝሙሮችን በጉባኤው መካከል ያመጣ ነበረ። ስድስተኛ፣ በዘመኑ የነበሩ ትምህርት ቤቶች በጣም አነስተኛ ነበሩ። መጽሐፍ ቅዱስን የሚያስተምሩ አነስተኛ ትምህርት ቤቶች ነበሩ። እንደዛም ሆኖ ብዙ እውቀት ስለሌላቸው አስተማሪዎቹ፣ ቄሶቹ መጽሐፍ ቅዱስን የሚያስተምሩትን ቀሳውስትን ያሰለጥን ነበረ። ምክንያቱም ህዝቡ የእውቀት ነው ችግር ያለው። ዓለም እየተዳደረች ያለችው በምንድን ነው? በእውቀት ነው። እውቀት ነው ሁሉን ነገር ሊያኖር የሚችለው። ስለዚህ መጽሐፍ ቅዱስም እውቀት ከማጣት የተነሳ ሕዝቤ ጠፍቷል ስለሚል፣ ወገኖች ሆይ፣ የእግዚአብሔር ቃል በሙላት ይኑርባችሁ ስለሚል፣ ስለዚህ መጽሐፍ ቅዱስን ቆርጦ ለማስተማር ጀመረ ማለት ነው። የሚያስተምረው አስተማሪዎችን መጽሐፍ ቅዱስን ማስተማር ጀመረ። ለአስተማሪዎቹ በተሟላ መንገድ የክርስትናን ሃይማኖት፣ ወገኖች ሆይ፣ በደንብ አድርጎ ለመምህራን፣ ለአስተማሪዎች፣ ለቄሶች ማስተማር ጀመረ። ለምን? እነሱ በሰፊው ሌላውን ሕዝብ እንዲያስተምሩ። ይሄ ብቻ አይደለም። በተጨማሪ ወጣቶቹን ወንዶቹን እየሰበሰበ ተግባረ እድ፣ ምህንድስና፣ ወገኖች ሆይ፣ የሙያ ጥበብ ያስተምራቸው ነበር። ሴቶቹን ደግሞ በቤት አገልጋይ ስለሆኑ ትዳር በሚይዙበት ጊዜ እንደገና ባልትናን ያስተምራቸው ነበር። ባልትና ብቻ አይደለም፣ የልብስ ስፌት ያስተምራቸው ነበር። ወገኖች፣ በጣም የተሟላ እውቀት የነበረ ሰው ነበር። ጌታ የተመሰገነ ይሁን። ስድስተኛ፣ ወላጆች ልጆቻቸውን በጥሩ አስተዳደግ እንዲያሳድጓቸው አስርቱን ትእዛዛት በሃይማኖታቸው ጸንተው እንዲኖሩ በራሳቸው ቋንቋ አስርቱን ትእዛዛት እንዲያስተምሯቸው ለአባትና ለእናት ትምህርት ስልጠና ይሰጥ ነበረ። አስርቱን ትእዛዛት የጌታን የኢየሱስ ክርስቶስን ጸሎት በደንብ አድርገው እንዲያስተምሯቸው ለወላጆቻቸው ያስተምር ነበር፣ ይመክር ነበረ። ስምንተኛ፣ ቄሶችና አስተማሪዎች በትክክል የክርስትናን ትምህርት ለማስተማር እንዲችሉ ለቄሶችና ለጳጳሳት መመሪያ መጽሐፍ አዘጋጀ። ዛሬ ልክ የደህንነት መጽሐፍ ብለን እንደምንማረው፣ የደቀ መዝሙር ትምህርት ብለን እንደምንማረው፣ Master Life ብለን እንደምንማረው ልክ እንደዛ መጽሐፍ አዘጋጀና ስለዚህ አስተማሪዎቹ ያንን እየከፈቱ እንዲያስተምሩ በደንብ ደንበኛ ማስተማሪያዎችን አዘጋጀ። ከመጽሐፍ ቅዱስ አውጥቶ በ1529 ዓመተ ምህረት ይችን መጽሐፍ አሳተማት። እና ከዛ በኋላ በአማርኛ ነበር የተጻፈችው፣ በሀገራችንም አለች። ያንን እያነሱ ደንበኛ መጽሐፍ ቅዱስን እየከፈቱ፣ ያ ግን መመሪያ ሆኖ መጽሐፍ ሆኖ ያንን እየከፈቱ አንደኛ እንደዚህ፣ ሁለተኛ እንደዚህ፣ ሶስተኛ እንደዚህ እያደረጉ እንዲያስተምሩ መጽሐፍ በስነ ስርዓት አሳትሞ አዘጋጀ። ጌታ የተመሰገነ ይሁን። 10ኛ፣ ሌሎችም ልጆችም አዋቂዎችም በመተባበር፣ ወገኖች ሆይ፣ የሚገርም የብሉይ ኪዳንን መጽሐፍ በፊት በዋርተርበርግ አዲስ ኪዳንን ብቻ ነበር የተረጎመው። አሁን ደግሞ ከሌሎች ጋራ ሆኖ ምን አደረገ? ከሌሎች ጋራ ሆነና የሚገርመው የብሉይ ኪዳንን መጽሐፍ መተርጎም ጀመረ። እንግዲህ የብሉይ ኪዳን መጽሐፍ በጣም ሰፊ ስለሆነ፣ አድካሚ ስለሆነ፣ ስራው ብዙ ስለነበረ፣ ብዙ ጥረት ይጠይቅ ስለነበረ ወደ 12 ዓመት ፈጅቶበታል። ብሉይ ኪዳንን ወደ ጀርመንኛ ለመተርጎም ማለት ነው። ምክንያቱም በላቲን ነው ተጽፎ የነበረ ብያችኋለሁ። ህዝቡ በራሱ ቋንቋ እንዲያነብ 12 ዓመት ፈጅቶ ወገኖች ሆይ ስራው በጣም ፍሬያማ ነበረ። በጣም የሚገርም ነበረ። ህዝቡ በሚያውቀው ቋንቋ መጽሐፍ ቅዱስን እንዲያነብ ተራው ህዝብ የማንበብ የእግዚአብሔርን ቃል የማጥናት ፍላጎት ነበረውና ከዚህ የተነሳ ወገኖች ሆይ ብሉይ ኪዳንን ወደ ጀርመንኛ መተርጎም ጀመረ። ጌታ የተመሰገነ። ስለዚህ በአዲሱ ትርጉም ወገኖች ሆይ መጽሐፍ ቅዱስን እያነበቡ በርከት ያሉ አገሮች ይሄ የተሻሻለውን የመጽሐፍ ቅዱስን እውቀት እንዲኖራቸው ሁሉ እያነሱ ያነቡ ነበር ወገኖች ሆይ። ስለዚህ ይሄንን የእግዚአብሔር ቃል እያነበቡ ከጀርመን አገር ወጥቶ ወደ ሌሎች አገር፣ በጀርመን አገር የተጀመረው ተሐድሶ ወደ ሌሎች ጥቂት ወደ አልተባሉ አገሮች፣ ወደ አውሮፓ ሁሉ የእግዚአብሔር ቃል እየተስፋፋ ታላቅ ተሐድሶ መምጣት ጀመረ። የአውሮፓ አብያተ ክርስቲያናት በዚህ በእግዚአብሔር ቃል ተሐድሶ መጣ ወገኖች ሆይ። ይሄ ብቻ አይደለም ወገኖች ሆይ፣ ምን እንዳደረገ ታውቃላችሁ? ትንሹም ትልቁም ሊያነበው በሚችል በ1529 ዓመተ ምህረት ሌላ አንዲት መጽሐፍ ለአንባቢያን አቅርቦ ነበረ። ምንድን ነው? ሁሉም እኩል የሚያነባት። መጀመሪያ ያሳተማት ለአስተማሪዎቹ እንዲያስተምሩ የማስተማሪያ መጽሐፍ አዘጋጀ። ቀጥሎ ግን ሁሉም እያነበበ እንዲረዳ ዋና ዋና doctrine ስለ ጥምቀት፣ ስለ ደህንነት፣ ስለ ዘላለም ሕይወት፣ መዳን በማን እንደሆነ ዋና ዋና መመሪያ ሁለት መጽሐፍ አሳተመ ማለት ነው። አንደኛ ለአስተማሪዎቹ፣ ሁለተኛ ለተማሪዎቹ አዘጋጀ። ይህ ወገኖች የሚገርም የሚገርም ሰው ነበረ። ሌት ተቀን ነበር ይተጋ የነበረ ወገኖች ሆይ፣ ጌታ የተመሰገነው። እንደዚህ በሚሆንበት ጊዜ ግን የሉተር የማሻሻያ ስራ ለቤተ ክርስቲያን በጣም አስፈላጊ መሆኑ ቢታወቅም መጽሐፍ ቅዱስን በማስተማር፣ ሌሎችን መጽሐፍ ከእግዚአብሔር ቃል እያወጣ በማሳተም ታላላቅ ተሐድሶችን ማምጣቱ የተወደደ ቢሆንም ግን ነገር ግን የሚቃወሙት ደግሞ በጣም ብዙ ሰዎች ነበሩ። በጀርመን አገር በየግዛታቸው የተነሱ ነገስታቶች የማርቲን ሉተርን ትምህርት ተቀብለው ባሉበት ግዛት አካባቢ ያሉትን አብያተ ክርስቲያናት ማሻሻያ ሲያደርጉ፣ ወገኖች ሆይ፣ ሌሎቹ ደግሞ በኃይለኛ ተቃውሞ፣ በኃይለኛ ስደት በሉተር ላይ በተቃውሞ የተነሱ ነበሩ በዛው በጀርመን ሀገር። ስለዚህ አሁንም እንደገና ንጉሠ ነገሥቱ፣ ይሄ አምስተኛው ንጉሠ ነገሥት ሻርል የሚባለው አምስተኛው፣ በሁለቱ ወገኖች መካከል የተፈጠረውን ችግር አልወደደውም። በሉተርና በተከታዮቹ፣ እንደገና በሮም ካቶሊክ ቤተክርስቲያንና በሉተር በኩል የተፈጠረውን ችግር ወገኖች ሆይ አልወደደውም። ምክንያቱም የሀገር አመፅ ያመጣል፣ ለስልጣን ችግር ስለሆነ ምን አደረገ? ከዚህ በኋላ ሉተርና ተከታዮቹ እንዳያስተምሩ፣ ትምህርታቸውን እንዲያቆሙ ብሎ በስልጣኑ አዘዘ ማለት ነው። ነገር ግን በ1529 ዓመተ ምህረት ስፔር በተባለ ከተማ ላይ ታላቅ ጉባኤ ተደረገ። ሻርል አምስተኛ፣ ይሄ ሻርል የተባለው ንጉሥ፣ አምስተኛው ንጉሥ ምን አደረገ? ስፔር በተባለው ከተማ ላይ ስብሰባ ተደረገና ሉተርና ሉተራውያን በሙሉ የመጽሐፍ ቅዱስን ትምህርት እንዳያስተምሩ አለ። ይሄንን ያለበት ምክንያት እሱ ካቶሊክን በመደገፍ ነው። ካቶሊክን ደገፈና የሉተር ትምህርት ተከታዮቹ ሁለተኛ እንዳያስተምሩ ፈቃድ የላቸውም ብሎ ወሰነ። በዚህ ጊዜ የሉተር ተከታዮች ይህንን ውሳኔ ለመቀበል አንችልም በማለት ኃይለኛ ተቃውሞ ተነሳ። በከተማው ላይ ኃይለኛ ችግር ተፈጠረ። ከዚህ የተነሳ ፕሮቴስታንት የሚል ስም ተሰጣቸው። ወገኖች፣ ፕሮቴስታንት የሚል ስም አወጡላቸው። ፕሮቴስታንት ማለት እቃወማለሁ ማለት ነው። በቃ ይህንን ስም ሰጧቸው። በሃይማኖት ምክንያት በአገር ውስጥ ሽብር እንዳይፈጠር፣ ክርክሩ በሰላማዊ መንገድ እንዲፈታ ወገኖች፣ እንደገና ሻርል አምስተኛው፣ ይሄ የሮሙ ንጉሠ ነገሥት በጣም ፈራ፣ ሰጋና ወገኖች ምን አደረገ? በ1530 ዓመተ ምህረት ወገኖች ሆይ ኦግስበርግ በምትባል፣ በጀርመን ከተማ ኦግስበርግ በምትባል ሌላ ጉባኤ እንዲካሄድ አደረገ። ይሄ የሆነበት ምክንያት ምንድን ነው? ሉተርና የሉተር ጓደኞች መጥተው ትምህርታቸውን በትክክል ለሕዝቡ ይፋ እንዲያደርጉ ስብሰባ ተደረገ። የት? ኦግስበርግ። ስለዚህ በጉባኤው ላይ እንዲነበብ የሉተር ተከታዮች ትምህርታቸውን በደንብ ቀርጸው ይዘው መጡ። ስለዚህ ይሄንን ጽሑፍ፣ የሚነበበውን ጽሑፍ አዘጋጅቶ ይዞ የመጣው የሉተር ጓደኛ የሥራ ረዳት የሆነው ወገኖች ሆይ ፊሊጲስ ሜላንክቶስ የሚባል ይህንን ጽሑፍ አዘጋጅቶ ይዞ መጣ። ከጉባኤው በፊት ለሉተር አሳይቶታልኝ። ሉተር አምኖበታል። እንደ እግዚአብሔር ቃል የሆነ መመሪያ አዘጋጅተው ጉባኤው ላይ እንዲነበብ ብዙ መሪዎች፣ የሃይማኖት መሪዎች፣ የሀገር መሪዎች ባሉበት መመሪያቸውን እንዲያነቡ መጡ ማለት ነው። ታዲያ ይህ ጽሑፍ በጉባኤው ላይ በተነበበ ጊዜ የብዙዎችን ልብ ተነካ። እንደ እግዚአብሔር ቃል የሆነ መመሪያ ነበረ አዘጋጅተው በመጽሐፍ ጠርዘው ይዘው መጡት እና በሚነበብበት ጊዜ ጉባኤው ተነካ። አንድ እንደውም የሮም ካቶሊክ ጳጳስ ብድግ አለና ሉተር የሚያስተምረውን ትምህርት ልንቃወመው አንችልም፣ ምክንያቱም እውነትን የተመረኮዘ የእግዚአብሔር ቃል ነው ብሎ አመነ። ወገኖች ሆይ፣ የብዙዎች ልብ ደግሞ የተነካው በዚህ በጠቀሱት መጽሐፍ ማንነት ብቻ ሳይሆን ይዘውት የመጡት እንደ እግዚአብሔር ቃል የሆነ፣ የእግዚአብሔርን ቃል የተመረኮዘ ወገኖች ሆይ ሊበረዝ ሊቀየጥ የማይችል ሐዋርያት ያስተማሩትን እውነተኛውን የእግዚአብሔር ቃል ነው ብለው ሌሎቹ ልባቸው ተነካ። ወገኖች ሆይ በጣም የሚገርም በዚህ እውቀታቸውን በጉባኤው ላይ አስቀመጡ። በዚያን ጊዜ በጉባኤው ላይ የተነበበው የሃይማኖት ጽሑፍ በቤተ ክርስቲያን ታሪክ የኦግስበርግ የሃይማኖት መግለጫ ተብሎ ተሰይሟል። ኦግስበርግ እንግዲህ ወገኖች እኔም ጀርመን ሂጄ በነበርኩ ጊዜ አይቻታለሁ። ትልቅ ከተማ ናትኝ እና በዚያ የተነበበው የመጽሐፍ ቅዱስ መመሪያ፣ በዛ የተነበበው የተጠረዘው መጽሐፍ ወገኖች እስከ አሁን ድረስ የኦግስበርግ የሃይማኖት መግለጫ ተብሎ ተሰይሟል እና ሉተራውያን የተባሉ አብያተ ክርስቲያናት ከዚያ ጊዜ ወዲህ ይሄን ጽሑፍ እንደ ሃይማኖት መግለጫ አድርገው እስከ አሁን ድረስ ይጠቀሙበታል። ምክንያቱም የእግዚአብሔር ቃል ተብራርቶ በደንብ የተቀመጠበት መጽሐፍ ስለሆነ ጌታ ይመስገን። ታዲያ የኦግስበርጉ ጉባኤ በካቶሊካውያንና በሉተራውያን መካከል የነበረውን ችግር ግን ሊያስወግደው አልቻለም። ምክንያቱ ምንድን ነው? ከተከታዮቹ ግማሾቹ ወገኖች ሆይ የማርቲን ሉተርን የሉተራውያን መጽሐፍ ቅዱስ የሆነውን መሰረት ይዘው መቀጠል ጀመሩ። በማርቲን ሉተር በኩል ሆነው፣ ግማሾቹ ደግሞ የካቶሊክን ቤተክርስቲያን እምነት እንደያዙ ቀጠሉ ማለት ነው። የቤተ ክርስቲያን የመታደስ መሰረታዊ ሀሳቦችን የተቀበሉ ወገኖች ወይ መሪዎች እንደ እምነታቸው አብያተ ክርስቲያናትን እየሄዱ ደህንነት በክርስቶስ እንደሆነ መጽሐፍ ቅዱስን እየነቀሱ ማስተማር ጀመሩ። ነገር ግን ደግሞ የካቶሊክን እምነት የተቀበሉ ደግሞ የሮም ካቶሊክን ቤተክርስቲያን የተቀበሉ፣ የሮም ሊቃነ ጳጳሳትን የተቀበሉ ደግሞ በዛው በእምነታቸው ቀጠሉ ማለት ነው። በዚያን ጊዜ ወገኖች ሆይ የሁለቱ ወገኖች መካከል ያለው ልዩነት እስካሁንም አለ። የሮማ ካቶሊክ ቤተክርስቲያን አለ አሁንም። አሁን ደግሞ እንደገና ሌላ ደግሞ የሉተራውያን ቤተክርስቲያን ደግሞ እስከ አሁን ድረስ አለ። ሉተራውያንም አሉ፣ የሮም ካቶሊክም አለ። ስለዚህ እነዚህ የማርቲን ሉተር ሉተራውያን ነው የሚባሉ። የሉተር ቤተክርስቲያን እንዳለ እናውቃለን በዓለም ላይ። በእኛም በሀገራችን የሉተር ቤተክርስቲያን አለ። ሉተር የሚባል ቤተክርስቲያን አለ ወደ ዮሐንስ አካባቢ። እንደገና ደግሞ በዓለም ላይም የሉተራውያን ቤተክርስቲያን አለ። እንደገና ደግሞ የሮም ካቶሊክ ደግሞ አብዛኛውን በኤሮፓ አካባቢ ያለው የሮም ካቶሊክ ቤተክርስቲያን እንዳለ እናውቃለን። ስለዚህ ሁለቱም ባሉበት ተከፋፍለው መቀጠል ጀመሩ ማለት ነው። ሉተር ለቤተ ክርስቲያን ያደረገው አስተዋጽኦ ከፍተኛ ነው ወገኖች ሆይ። በየጊዜው መጽሐፍ ቅዱስን ያስተምራል። በየጊዜው መጽሐፍ ቅዱስን ይሰብካል። በዩኒቨርሲቲ እየሄደ መጽሐፍ ቅዱስን በተለይ ደግሞ በጳውሎስ መልእክቶች ላይ ሰፊ ትምህርት ይሰጥ ነበር ወገኖች። መጽሐፍትን ደግሞ ይጽፍ ነበር ለአንባቢያን እንደ እግዚአብሔር ቃል መጽሐፍትን እያዘጋጀ ወገኖች ያሳትም ነበር። ይህም ሆኖም የስራው ብዛት ሰውነቱን እያደከመው ነበር። ሌት ተቀን ያለ እረፍት ነበር ይሰራ ነበር። ይሁን እንጂ ለተጋድሎ ሁሉ ሉተርን ለድል ያበቃው እግዚአብሔር ነው። ጌታ የተመሰገነ ነው። ብዙ ጊዜ በእግዚአብሔር ፊት በጣም ይጸልይ ነበር። በቀን ቢያንስ 3 ሰዓት በእግዚአብሔር ፊት ያሳልፍ ነበር እና በሕይወቱ መጨረሻ ላይ የስራው ብዛት ጉልበቱን እያደከመው መጣ። እሱ ብቻ አይደለም፣ በጊዜው ይደርስበት የነበረ ተቃውሞ ወገኖች ሆይ፣ ስደት፣ መከራ ወገኖች ሆይ በጣም በቃ ለእግዚአብሔር ቤት የነበረውን አገልግሎት እያደከመው መጣ። ወገኖች ሆይ እንዴት ሰው እውነትን ይቃወማል? እውነትን እንዴት አይቀበልም? እያለ እያዘነ መጣ። ወገኖች ሆይ ሁሉ ሰው ስለ እውነት ሲከራከር ሲሰማ፣ እውነትን እየገፉ ሲሄዱ እያዘነ መምጣት ጀመረ። ሐዘን በጣም መጥፎ ነው። ያለ እረፍት ነው፣ ሌት ተቀን ነው የሚጽፈው። ያለ እረፍት ነው፣ ሌት ተቀን ነው የሚያስተምረው። ወገኖች ሆይ ቀን ቀን በሉ ማታ ማታ በሉ ያስተምራል፣ ይጽፋል። ያለ እረፍት ነበር ወገኖች፣ እረፍት አልነበረው። እንደገና ያም ሆኖ በጣም ብዙ ስደት ስለነበረ ያዘን ነበር ወገኖች። ታዲያ በ1546 ዓመተ ምህረት ሁለት የተጣሉ ሰዎች አገሩ ላይ ሁለት የተጣሉ ሰዎችን ሊያስታርቅ ከዊንተርበርግ ወደ አይስለበን፣ የተወለደው አይስለበን ነው። ወደ አይስለበን ሁለት ሰዎችን ለማስታረቅ ሄደ፣ ወደ ተወለደበት አገር ማለት ነው። ወገኖች ጀርመን ሆኖ አይስሌበን የምትባል ቦታ ነው የተወለደው። እነዚህ ሁለት ሰዎች ለማስታረቅ ሄዶ እዛ በጣም ህመሙ ጸና ወገኖች፣ በጣም ታመመ እና ሊሞት እንደሆነ በመንፈሱ ተረዳ ሉተር። ስለዚህ በመጨረሻው ዕለት ህመሙ በጣም አድክሞት ስለነበረ፣ ሲጣጣር ስለነበረ ምን አለ? አባት ሆይ ታማኝ አምላክ ነህ፣ ያዳንከኝ አንተ ነህ፣ ነፍሴን በእጅህ አሳልፌ እሰጣለሁ አለ። ወገኖች በመንፈሱ ተረድቶ ነበረ እና ከወዳጆቹ አንዱ ቀርቦ ምን አለው? በክርስቶስ ኢየሱስ ማመንህን ያስተማርከውን ትምህርት በልብህ አስገብተህ በትክክል አምነህ ጸንተሃል ወይ ብሎ ጠየቀው። እሱም አዎን ብሎ መለሰለት። ይሄ የመጨረሻ ቃሉ ነበረ። ይሄንን ከተናገረ በኋላ የካቲት 18 ቀን 1546 ዓመተ ምህረት ከዚህ ዓለም በሞት ተለየ። በ63 ዓመቱ ወደ ጌታ ሄደ። ወገኖች ሆይ ጀግና የወንጌል አርበኛ ነው። ጌታ የተመሰገነ ነው። ዛሬ ለሁላችን ተሐድሶ ምክንያት ደህንነት በክርስቶስ ኢየሱስ እንደሆነ ብርሃንን ያበራልን የወንጌል አርበኛ ነው። ጌታ የተመሰገነ ነው። ሁለተኛ ሁለተኛ እንግዲህ ማርቲን ሉተር ሄደ። ማርቲን ሉተር ከሄደ በኋላ ነገር ግን የማርቲን ሉተርን ትምህርት ተቀብለው መጽሐፍ ቅዱስን ይዘው የሚያስተምሩ በፍጥነት በአገሪቱ ሁሉ የሚንቀሳቀሱ ነበሩ። ወገኖች ሆይ፣ ይሄንን ትልቁን ደስታ፣ ይሄንን ትልቁን የመዳን ትንሣኤ ይዘው በየአገሩ ሁሉ የሚዞሩ ነበር። እንቅስቃሴው ወደ ሌሎች አገሮች ተዛብቶ ነበር። ወገኖች ሆይ፣ ወንጌል በክርስቶስ ኢየሱስ እንደሆነ፣ ደህንነት በክርስቶስ ኢየሱስ እንደሆነ፣ እሱም ብሉይ ኪዳንን አስተርጉሟል። እንደገና አዲስ ኪዳንን አስተርጉሟል። ሌሎቹም ተነስተው እነ ጆን ዊክሊፍ ተነስተው ደግሞ ወደ እንግሊዘኛ መጽሐፍ ቅዱስን ተርጉመዋል። ስለዚህ ወገኖች፣ መጽሐፍ ቅዱስ ሰው በሚያውቀው ቋንቋ እያነበበ ስለሆነ ወንጌል እየተስፋፋ መጣ። ማጭበርበሩ፣ ይሄ ማታለሉ፣ ወገኖች ሆይ፣ ደህንነት በገንዘብ ነው፣ በካርድ ነው የሚለው ማጭበርበሩ ሁሉ ምን እየሆነ መጣ? እየጠፋ መጣ። ለምሳሌ በ1527 ዓመተ ምህረት የስዊድን አገር ቤተ ክርስቲያናት ምን ሆኑ? ከሮም ካቶሊክ ቤተ ክርስቲያን ተለዩና ወንጌላዊት ሆኑ ማለት ነው። ከዛ እሱ ብቻ አይደለም። በ1536 ዓመተ ምህረት የዴንማርክ ቤተ ክርስቲያንም ከካቶሊክ ቤተ ክርስቲያን ተለይታ ወንጌላዊት ሆነች ማለት ነው። እሱ ብቻ አይደለም። በ1537 ዓመተ ምህረት የኖርዌይ ቤተ ክርስቲያን ንጉሠ ነገሥቱ ራሱ አገሪቱን ሁሉ በሙሉ announce አድርጎ ከሮም ካቶሊክ ቤተ ክርስቲያን ተለይተው የወንጌላዊት ቤተ ክርስቲያን አማኝ፣ ወገኖች፣ የወንጌላውያን አብያተ ክርስቲያናት አማኞች ሆኑ እና በቀን ብዛት ወገኖች ሆይ፣ ከሰሜን አገሮች አብዛኞቹ ከሮም ቤተ ክርስቲያን አገዛዝ ነፃ ወጥተው ወገኖች ወደ ወንጌላዊት ቤተ ክርስቲያን ተቀላቀሉ ማለት ነው። አያችሁ፣ ለወንጌል ብዙ ዋጋ ተከፍሎ ነው ወንጌል እኛ ጋር የደረሰው፣ ብዙ ዋጋ ተከፍሎ ነው። ታዲያ በደቡብ አውሮፓ ግን የሚበልጡት አህጉር በካቶሊክነታቸው የሚጸኑ ሲሆኑ እስከ ዛሬም ድረስ ከደቡብ አውሮፓ ትልቁ ክፍል ካቶሊክ እንደሆነ እናውቃለን። ወገኖች ሆይ፣ በጣም ለወንጌል ብዙ ዋጋ ተከፍሏል። ወገኖች ሆይ፣ ዛሬም እኛ መሰረታችንን እንድናውቅ ነው ይሄንን የማስተምራችሁ። ቤተ ክርስቲያንን ለማደስና በእግዚአብሔር ቃል መሰረት ትክክለኛ ለውጥ ለማምጣት ማርቲን ሉተር ብቻ አይደለም ዋጋ የከፈለው። ወደ ተሐድሶ ወገኖች ሆይ ለመምጣት መጽሐፍ ቅዱስን ብቻ ነው፣ ወንጌል በክርስቶስ ብቻ ነው የሚለውን ለማስተማር ማርቲን ሉተር ብቻ አልነበርም ወገኖች፣ ሌሎችም ታላላቅ ተሐድሶ ያመጡ የእግዚአብሔር ሰዎች ነበሩ። ከማርቲን ሉተር በኋላ ሌሎችም ከስሩ የተተኩ ትልልቅ የእግዚአብሔር ሰዎች፣ የወንጌል አርበኞች ነበሩ። እንደው ለምሳሌ ሁለቱን ልንገራችሁ። አንደኛው ኦልሪች ጺቨንግሊ የሚባል ነው። ኦልሪች ጺቨንግሊ በስዊዝ አገር የመታደስን እንቅስቃሴ ያስጀመረ፣ በ1484 ዓመተ ምህረት የተወለደ በጣም የሚገርም የወንጌል አርበኛ ነው። ከማርቲን ሉተር በፊት ማለት ነው። ምክንያቱም ማርቲን ሉተር በ15 ነው፣ ይሄኛው በ1484 የተወለደ ነው። በስዊዝ ሀገር የተወለደ ነው እና ወገኖች ይኖርባት የነበረችው ከተማ ጽሪች የምትባል ነበረች። ይሄ ሮማውያን ያስተምሩት የነበረ፣ የሮም ካቶሊክ ቤተክርስቲያን ታስተምረው የነበረው ሰው የሚድነው ገንዘብ ገዝቶ፣ ካርድ ገዝቶ ነው የዘላለምን ሕይወት የሚያገኘው እያለች ታስተምር በነበረ ጊዜ ፈጽሞ የኃጢአት ስርየት በገንዘብ ሊሸጥ አይችልም፣ ፈጽሞ የዘላለም ሕይወት በክርስቶስ ኢየሱስ ነው፣ በእምነት ነው የሚለውን የሚያስተምር ነበር። ኦልሪች ጺቨንግሊ ስሙ ራሱ ኦልሪች ጺቨንግሊ እና የኃጢአት ስርየት በክርስቶስ ነው፣ እንደገና ቅዱሳን ሰማዕታት ማንኛውም ሊያማልድ አይችልም እያለ በጣም ኃይለኛ ስብከት ያስተምር ነበር። ምክንያቱም አስቀድሞ መጽሐፍ ቅዱስን ተምሯል፣ መጽሐፍ ቅዱስን ያስተምር ነበር እና በጣም ደግሞ በጣም ተናጋሪ ስለነበረ፣ ኃይለኛ አስተማሪ ስለነበረ እሱ በሚያስተምርበት አካባቢ ሕዝቡ ሁሉ ይሰበሰብ ነበር። ይሁን እንጂ ከስዊስ ክፍለ አገሮች ግማሾቹ፣ የአገሩ ሕዝቦች ግማሾቹ ወደ ተሐድሶ መጡ፣ ወደ ሉተራውያን መጡ፣ ወደ መጽሐፍ ቅዱስ ትምህርት መጡ፣ ወደ እምነት መጡ። ግማሾቹ ደግሞ እሱን ተቃዋሚ ሆኑ። ስለዚህ በደጋፊዎቹና በተቃዋሚዎቹ መካከል ኃይለኛ ጦርነት ተከፈተ። የት? ስዊዝ ሀገር። ከዛ በኋላ የሆነው ምንድን ነው? ሁለቱ ጦርነት ከፈቱ። በ1531 ዓመተ ምህረት ወገኖች ሆይ ጦርነት ነበረ። እሱም በዛው ቆስሎ ሞተ። ስለዚህ በመጀመሪያ ጺቨንግሊ በሁለቱ ነገር እነዚህ የጺቨንግሊ ደጋፊዎችና የጺቨንግሊ ተቃዋሚዎች ሁለው ጦርነት አድርገው እሱ በዛ በጦርነቱ ቢሞትም ወገኖች ሆይ፣ እሱ ደግሞ ያፈራው ብዙ ፍሬ ነበር። ጌታ የተመሰገነ ነው። እንደዚህ እኮ ነው። አንተ ዋጋ ስትከፍል ከስር ደግሞ ሌሎች ይነሳሉ። ታዲያ በዚህ ጊዜ ይሄ ጺቨንግሊ የተባለው ከሉተር ጋር የተወሰነ የማይስማማበት doctrine ነበረ። ለምሳሌ ስለ ቅዱስ ቁርባን፣ ስለ ቤተ ክርስቲያን አስተዳደር የተወሰነ የማይስማማበት ነገር። ይሄ ግን ዋና ነገር ማለት አይደለም። ዋናው ሰው በክርስቶስ ኢየሱስ ደህንነትን በዚህ ላይ ከቆመ ወገኖች፣ ስለ ሥላሴ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ይሄ ዋና መሰረታዊ ነገር ነው፣ የማይነካ ነው ወገኖች፣ ልንነካው አንችልም። ከዛ በተረፈ ጥቃቅን በሆነ doctrine ሰው ሊለያይ ይችላል። ታዲያ በዚህ ስለ ቅዱስ ቁርባን፣ ስለ ቤተ ክርስቲያን አስተዳደር ከተጠቀሰው ልዩነት የተነሳ በጀርመን አገር ባሉት አብያተ ክርስቲያናትና በስዊዝ አገር ባሉ አብያተ ክርስቲያናት የተወሰነ ክፍተት ተፈጠረ። ስለዚህ ምንድን ነው? እኛ ጥምቀትን እንደዚህ ነው የምናደርገው፣ እኛ ቅዱስ ቁርባን እንደዚህ ነው የምናደርገው፣ ስለ ቤተ ክርስቲያን አስተዳደር እንደዚህ ነው የምናደርገው ብለው የስዊዞቹ ለብቻ፣ እንደገና የጀርመኖቹ ደግሞ ለብቻ ተከፈሉ ማለት ነው። የሚገርመው ይህ ሲሆን የሮም ካቶሊክ ደግሞ ለሁለት ተከፈለች። የሮም ካቶሊክ አንደኛ ሉተራውያን የሚባሉ በመጽሐፍ ቅዱስ በእግዚአብሔር ቃል እምነት በክርስቶስ ነው፣ እምነት በክርስቶስ ነው፣ እምነት ደግሞ የዘላለም ሕይወት የሚገኘው ደግሞ በእምነት ነው የሚሉ ሉተራውያን ተከፈሉ። ከዛ በኋላ የሮም ካቶሊክ ደግሞ ለብቻዋ ደግሞ ተከፈለች። ስለዚህ ጠቅላላ አማኙ ለሶስት ተከፈለ ማለት ነው። የሮም ካቶሊክ ለሁለት ተከፈለች። የሮም ካቶሊክና ሉተራውያን አማኞቹ ማለት ነው። እና በእንግሊዝኛው አጠራር Reformed የተባሉ ማለት ነው። የተለወጥነን፣ የተለየነን፣ የእኛ መሰረታችን እንደ እግዚአብሔር ቃል ነው ያሉ ሉተራውያን ሆኑ። የሮም ካቶሊክ ደግሞ የራሷን ይዛ ቀጠለች ማለት ነው። ታዲያ በዚህ በስዊዝ ያሉት ደግሞ በጥቃቅን doctrine ኦች የተለዩ ሆነው የራሳቸውን እምነት ሰንጥቀው መሄድ ጀመሩ ማለት ነው። ልክ አሁን በሀገራችን ለምሳሌ መካነ ኢየሱስ አለ፣ ቃለ ሕይወት አለ፣ መሰረተ ክርስቶስ አለ፣ ሕይወት ብርሃን አለ። በጣም በሺህ የሚቆጠሩ አብያተ ክርስቲያናት አሉ። ጥቃቅን ነው ልዩነታቸው። መሰረታቸው ግን በአብ ላይ፣ በወልድ ላይ፣ በመንፈስ ቅዱስ ላይ ግን ዋና መሰረት ነው። እሱ ሊነካ አይችልም። ነገር ግን ጥምቀት በሕፃንነት ነው። ጥምቀት በትልቅነት ነው። የጌታ እራት እንደዚህ ነው መወሰድ ያለበት። የጌታ እራት እንደዛ ነው መወሰድ ያለበት። ጥቃቅን የሆኑ ነገሮች ሊለዩን አይችሉም ወገኖች፣ ምክንያቱም ዋናው መሰረቱ ዋና ስለሆነ። ስለዚህ አብያተ ክርስቲያናት እየተደራጁ መጡ ወገኖች ሆይ፣ እንዲህ እያሉ እየተስተካከሉ የሮማ ካቶሊክም የራሷን ይዛ መቀጠል ጀመረች። ሉተራውያንም የራሳቸውን ይዘው መቀጠል ጀመሩ። ታዲያ በሰሜን አውሮፓ ያሉ አብያተ ክርስቲያናት አብዛኛዎቹ የሉተራውያንን ትምህርት፣ የሉተራውያንን አስተሳሰብ ይቀበሉ ስለነበረ፣ ስለዚህ ሉተራውያን እየሆኑ የእግዚአብሔርን ቃል እየተቀበሉ በእግዚአብሔር ቃል መሰረት እየታነጹ መጡ። እነ ሆላንድ፣ እነ ስኮትላንድ ሁሉ ወገኖች ሆይ በወንጌል እየተጠመቁ መጡ። ወገኖች፣ ብዙ የአውሮፓ አገሮች በወንጌል መጽሐፍ ቅዱስን እያነበቡ፣ ህዝቡን መጽሐፍ ቅዱስን እያስተማሩ በወንጌል እየተዳረሰ መጣ። ጌታ የተመሰገነ ነው። ሁለተኛ ዮሐንስ ካልቪን፣ ጆን ካልቪን። ይህ እንግዲህ በጣም የምናውቀው ሰው ነው ወገኖች ሆይ፣ ብዙ ጊዜ ሲጠቀስ እንሰማለን። ጆን ካልቪን የሚገርም ሰው ነበረ ወገኖች። ኦልሪች ጺፈንግሊ በስዊዝ አገር የወጠነውን ጀምሮት የሄደውን ያስቀጠለው ካልቪን ነው። ይሄ ካልቪን ደግሞ በፈረንሳይ አገር የተወለደ ነው። ታላላቅ የቤተ ክርስቲያን መሪዎች ሲነሱ የጆን ካልቪንን ስም አለማንሳት አስቸጋሪ ነው የሚሆነው። ምክንያቱም ከፍተኛ የቤተ ክርስቲያንን ተሐድሶ ያመጣ፣ የደህንነትን ዋጋ ከፍሎ ወገኖች በህዝቡ መካከል ወንጌል እንዲደርስ ያደረገ ወገኖች ሆይ የሚገርም ሰው ነበረ። በ1509 ዓመተ ምህረት በፈረንሳይ አገር በአንዲት አነስተኛ ከተማ ላይ ከሀብታም ቤተሰብ ተወለደ። በልጅነቱ በወጣትነቱ የመጽሐፍትን እውቀት በጣም ማጥናት ይፈልግ ነበረ። መጽሐፍትን ያነብ ነበረ። ወላጆቹ ደግሞ በጣም ሀብታም ስለነበሩ ገንዘብ ችግር ስለሌለባቸው ማንኛውንም ትምህርት እንዲማር በር ከፍተውለት ነበረ። እንከፍላለን ይሉ ነበር። ነገር ግን ካልቪን ወገኖቼ መጀመሪያ ማጥናት የሚፈልገው ሕግን ነው። ሕግን ማጥናት ይፈልግ ነበር። ከሕግ ቀጥሎ ደግሞ ወገኖች ሆይ ስነ መለኮት መጽሐፍ ቅዱስ ትምህርት ቤት ገብቶ መጽሐፍ ቅዱስን ማጥናት ይፈልግ ነበር ወገኖች፣ እና መጽሐፍ ቅዱስን ማጥናቱን ቀጠለ ወገኖች ሆይ። ያን ጊዜ እሱ የሮም ካቶሊክን ቤተክርስቲያን ተቀላቅሎ እምነቱ የካቶሊክን እምነት ነበረ ይከተል የነበረው ወገኖች ሆይ። ነገር ግን ሆኖም መጽሐፍ ቅዱስን እያጠና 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 ሲመጣ ስለ ሉተር መስማት ጀመረ። የሉተርን ትምህርት በደንብ ማጥናት ጀመረ። ስለዚህ ሉተር ትክክል ነው ማለት ጀመረ። ስለዚህ የሉተርን ትምህርት ተቀብሎ ወገኖች ሆይ፣ የሉተርን ትምህርት በማስተማር፣ መጽሐፍ ቅዱስን በማስተማር ወገኖች ሆይ፣ ከፍተኛ ሚና የተጫወተ ሰው ነው። ታዲያ ይህንን በማድረጉ የሮም ካቶሊክ ቤተክርስቲያን ከፍተኛ ስደት አደረሱበት እና የሮም ካቶሊክ ቤተክርስቲያን ከአገሩ ጋር፣ ፈረንሳዊ ነው፣ ከፈረንሳይ የቤተክርስቲያን መሪዎች ጋር ሆነው ስደት አደረሱበት። ተሰደደ፣ ከሀገሩ እንዲወጣ ግድ ሆነበት። ታዲያ ከፈረንሳይ አገር ወጥቶ በስደት በስዊዝ በጄኔቫ ከተማ ለስደት ተባረረ ማለት ነው። አገር ለቆ ሄደ ማለት ነው። እና ልክ ስዊዝ ጄኔቫ ሲደርስ ደግሞ በክርስቶስ ኢየሱስ አምነው ደህንነትን አግኝተው የዘላለምን ሕይወት ያገኙ ሰዎች ተጨንቀው የእግዚአብሔርን ቃል አልተማሩም። ነገር ግን ውጥረት ውስጥ ሆነው የነበሩ አማኞችን አገኘ። እነሱ ታዲያ ምን አደረጉለት? ይችን የተበታተነች ቤተ ክርስቲያን እንዲያንጻት፣ ትክክለኛ መስመር እንዲያስይዛት መሪ እንዲሆናቸው፣ ፓስተር እንዲሆናቸው፣ ጳጳስ እንዲሆናቸው፣ ቄስ እንዲሆናቸው ጥሪ ያደረጉለት። ታዲያ የእነሱን ጥሪ በመቀበል ደስተኛ ሆኖ እስከ ዕለተ ሞቱ ድረስ በስዊዝ በጄኔቫ ከተማ ሲያስተምር፣ መጽሐፍ ቅዱስን ሲያስተምር፣ ሲሰብክ፣ መጽሐፍትን እንደ ሉተር ሲጽፍ ዘመኑን በዚህ ላይ ያሳለፈ ወገኖች፣ ታታሪ ሰራተኛ ነበር ወገኖች። በጣም ያለ እረፍት እንደ ሉተር ነበር ወገኖች። ሲያስተምር፣ መጽሐፍትን ሲጽፍ፣ መመሪያን ሲያስቀምጥ ነው ዘመኑን ያሳለፈ ወገኖች። ሌት ተቀን ነበር፣ ያለ እረፍት ነበር። ታዲያ ያለ እረፍት ይሰራ ስለነበረ የስራው ብዛት የአልጋ ቁራኛ አደረገው። ጉልበቱ እየቀነሰ መጣ፣ እየደከመ መጣ። ያለ እረፍት ሰውነታችንን ልንጠብቀው ይገባል ወገኖች። ሰውነታችን የጌታ መቅደስ ነው። በስርዓት ልንይዘው ይገባል። ለጌታ ስራ እየደከምኩ ነው ብለን ወገኖች ልናንገላታው አይገባም። መብላት ሲገባን ልንበላ፣ ማረፍ ሲገባን ልናርፍ ያስፈልጋል ወገኖች ሆይ። መቅደስ ነው ወገኖች ሆይ። ብዙ ጊዜ ብንኖር ለጌታ እንጠቅማለን። ያለ እረፍት ሌት ተቀን ያነብ ነበር፣ ይጽፍ ነበር ወገኖች ሆይ፣ ይሰብክ ነበር፣ ያስተምር ነበር ወገኖች። ታዲያ በ55 ዓመት ዕድሜው በ1564 ዓመተ ምህረት ከዚህ ዓለም በሞት ተለየ። ገና መስራት የሚችልበት ጊዜ ነበር። በእርግጥ ማንም ሰው ሲሄድ ስራውን ጨርሶ ነው። ነገር ግን ወገኖች ልንሰራ የሚገባው ስራ ልንሰራ ያስፈልጋል። የእግዚአብሔር ቃል ሲናገር ኢያሱ ምዕራፍ 14 ላይ ስለ ኢያሱ ሲናገር ምን ይላል? ገና ብዙ የሚወረሱ ምድሮች እያሉ አንተ ግን አረጀህ ይለዋል። ወገኖች ሆይ፣ የወጣት አሮጊቶች አሉ። በቃ ገና ወጣቶች ናቸው። ብዙ መስራት ሲገባቸው አሮጊት የሆኑ ሰዎች አሉ። ወገኖች ሆይ፣ ብዙ የእግዚአብሔር መንግስት ስራ ልንሰራ ይገባል። ጌታ የተመሰገነ። ታዲያ ካልቪን ከካቶሊክ ቤተ ክርስቲያን ተለይቶ ስለ እምነት ጉዳይ፣ ስለ ቤተ ክርስቲያን ስርዓት፣ ስለ መጽሐፍ ቅዱስ አስተሳሰብ ይሄንን ሁሉ እቅዱን ፕላኑን ሁሉ የቀየረው ምንድን ነው? የመጀመሪያው የሉተርን ትምህርት በማግኘቱ ነው። የሉተርን መጽሐፎች በማግኘቱ ነው ወገኖች። ዛሬም እኛም የምንማራቸውን ቁጭ ብለን ልናስቀምጥ ይገባል። ለስነ ስርዓት ቁጭ ብሎ የሉተርን ያስቀመጣቸውን መጽሐፎችን ወገኖች ሆይ ምን አድርጎ ነበረ? ያነብ ነበረ። በዚህ ነው አእምሮ የተለወጠው፣ ደህንነት የመጣው ወገኖች። ታዲያ ሁልጊዜ ሉተርን ሲዘክረው ሲያመሰግነው ይኖር ነበር። ሁልጊዜ ስለ ሉተር ይናገር ነበር። ሁልጊዜ እግዚአብሔር ይባርከው እያለ ይዘክረው ያነሳው ነበር። ይሁን እንጂ በአንዳንድ ነገር ደግሞ ከሉተር ደግሞ ይለይ ነበረ። ይሄ ጆን ካልቪን በአንዳንድ ነገር ከሉተር ይለይ ነበር። ከሚለይባቸው ነገሮች ለምሳሌ ሉተር ጥምቀት ደህንነትን የሚያስገኝ የጸጋ ምስጢር ነው ይላል። ደህንነትን ያስገኛል፣ የጸጋ ምስጢር ነው። መዳን በክርስቶስ ነው፣ ትክክል ነው። ግን ጥምቀትም ደህንነትን ያመጣል ብሎ ያስተምር ነበር ሉተር። በክርስቶስም ነው፣ ግን በጥምቀትም ይዳናል ይል ነበረ። ነገር ግን ካልቪን ግን ምን ነው የሚለው የነበረው? የእግዚአብሔርን ጸጋ ማግኘት የተረጋገጠበት ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ ጥምቀት የደህንነቱ ማረጋገጫ ማህተም ነው ነው የሚለው። የደህንነቱ ማረጋገጫ ማህተም እንጂ ጥምቀት አያድንም ነው የሚለው። እኔም እደግፈዋለሁ። መጽሐፍ ቅዱስ የሚያድነው በክርስቶስ ኢየሱስ ማመን ነው። ያመነና ነው የሚለው። ያመነና ለምሳሌ ከጌታችን ከኢየሱስ ክርስቶስ ጋር የተሰቀለው ሰው አልተጠመቀም። እባክህ ጌታ ሆይ በመንግስት አስበኝ ባለ ጊዜ ምን ሆነ ይላል? ዳነ ይላል። ዛሬ በመንግስቴ ከኔ ጋር አብረህ ትሄዳለህ አለው ይላል።
ወገኖች ሆይ። ስለዚህ ሉተር ምንድን ነው የሚለው? ጥምቀት ያድናል ነው የሚለው። ወገኖች ሆይ፣ ሉተራውያን ጥምቀት ያድናል ነው የሚሉት። ነገር ግን ሰው የሚድነው በክርስቶስ ነው። በክርስቶስ ከዳነ በኋላ የዳነበትን ማረጋገጫ ማህተም ግን ጥምቀት ማህተም ነው። ተረጋገጠ። ማህተም ያለው ማለት የኔ ነው፣ የግሌ ነው፣ ንብረቴ ነው እንደማለት ነው ወገኖች። እና በዚህ ይለያዩ ነበር። ይሄ ብቻ አይደለም። ከሉተር በመለየት ቅዱስ ቁርባን የጌታችን የኢየሱስ ክርስቶስ ስጋና ደም ሊወስዱት የሚገባ ያመኑ አማኞች ናቸው ብሎ ነው ሉተር የሚናገረው። ካልቪን ግን የሚለው ምንድን ነው? ደግሞ ካልቪን አደለም፣ የዳኑ ብቻ ሳይሆን የተቀደሱ ንጹሐን የሆኑ ሰዎች ብቻ ናቸው ሊወስዱት የሚገባ ብሎ ያስተምር ነበር ወገኖች። በተወሰነ ነገር ከሉተር የተለየ ነበር። ሉተር ሰው ሁሉ እንዲድን የእግዚአብሔር ፈቃድ ነው ይላል። ሰው ሁሉ እንዲድን እግዚአብሔር ፈቃዱ ነው ይላል። ካልቪን ምን ይላል? እግዚአብሔር ለመንግስተ ሰማያትም ለሲኦልም ያጫቸው ሰዎች አሉ። ለመንግስተ ሰማያትም የለያቸው ሰዎች አሉ፣ ለሲኦልም ያጫቸው ሰዎች አሉ ይላል። እኔ ትክክል አይደለም ነው የምለው። ምክንያቱም ደህንነት ለዓለም ሁሉ ነው። ዓለም ሁሉ እንዲድን ልጁን ኢየሱስ ክርስቶስን ልኳል። ኤደን ገነትም ይሄንን ዛፍ እንዳትበሉ ብሏል። በበላችሁ ጊዜ ምን ትላላችሁ? ትሞታላችሁ። ፈቃድ ሰጥቷል። እኔ እድናለሁ ብሎ ፈቃዱን ልቡን የሰጠ ሰው ይድናል እንጂ አንተ ልብህን ከፍተህ እንደገና ደግሞ አይ አንተ አትድንም አይልም እግዚአብሔር። እግዚአብሔር ምቀኛ አምላክ አይደለም። ምቀኛ ስለሆነ አይደለም ልጁን ኢየሱስ ክርስቶስን የላከልን። ዓለም ሁሉ እንዲድን የእግዚአብሔር ፈቃድ ነው ይላል ሉተር። ትክክል ነው፣ የእግዚአብሔር ፈቃድ ነው። ነገር ግን እግዚአብሔር ማንንም እየጎተተ አያመጣም። ልባችንን ከፍተን ደህንነት ያስፈልገኛል ስንል ደህንነት በሩ ክፍት ነው። ካልቪን ግን እግዚአብሔር ለዘላለም ሕይወት ያጫቸው ሰዎች አሉ፣ እንደገና ለዘላለም ሞት ደግሞ ያጫቸው፣ ለሲኦል ያጫቸው ሰዎች አሉ ብሎ ያስተምር ነበር። በተወሰነ መልኩ ሉተርና ካልቪን ይለያዩ ነበር። ቢሆንም ግን ይሄ ወገኖች መሰረታዊ ነገር አይደለም። ደህንነት በክርስቶስ ነው፣ ዋናው መሰረት ነው። ለምሳሌ በሀገራችን በዓለም ላይ የተለያዩ አብያተ ክርስቲያናት አሉ። በሀገራችንም ሙሉ ወንጌል አለ፣ መካነ ኢየሱስ አለ፣ ቃለ ሕይወት አለ፣ ሕይወት ብርሃን አለ፣ ማራናታ አለ፣ አዲስ ኪዳን አለ። በጣም ብዙ የተወሰነ doctrine ልዩነት አላቸው። ዋናው ግን አይነካም። በስላሴ ያለው አቋም ግን አይነካም። መጽሐፍ ቅዱስም እሱን ነው። አብን አምጥቶ ወልድን የማያመጣ የተረገመ ይሁን፣ ሰላምም አትበሉት፣ የሐሰተኛው ክርስቶስ ተቃዋሚ መንፈስ ነው ነው የሚለው። ጥቃቅን ነገሮች ሊለያዩ ይችላሉ። ነገር ግን ዋናው የዘላለም ሕይወት በክርስቶስ እንደሆነ በዚህ መሰረት ላይ ግን ስምምነት ነበራቸው። ጌታ የተመሰገነ። ታዲያ ይህንን የመሰለ ትምህርት ልዩነት ማሳየቱ ቢታወቅም በዘመኑ Reformed ለተባሉ አብያተ ክርስቲያናት ታላቅ መሪ መሆኑ የተመሰከረለት ነበር። እስከ ዛሬም ድረስ የካልቪንን መጽሐፍ እያነበቡ፣ የካልቪንን ትርጉም እየተከተሉ፣ የካልቪን መመሪያና የካልቪን መጽሐፎች ትክክል ነው ብሎ እስካሁንም ድረስ የሚከተሉ ሰዎች አሉ። ልንጣላቸው አንችልም፣ ልንጋጫቸው አንችልም። ዋና ነገር አይደለም ይሄ ወገኖች፣ ልንቀበለው እንችላለን፣ ላንቀበለው እንችላለን። ዋና መሰረታዊ ነገር አይደለም። ደህንነት ግን በማን ነው ነው? ደህንነት በክርስቶስ ነው። አብ፣ ወልድ፣ መንፈስ ቅዱስን የሚቀበል ነው ወይ ነው ወገኖች? ወይ ስላሴን የማይቀበል በቤትህ አትቀበለው፣ ሰላምም አትበለው፣ ከእርሱ ጋራም ህብረት አታድርግ፣ እንጀራም አትብላ ይላል ወገኖች፣ አንደኛ ዮሐንስ። ይሄ መጽሐፍ ቅዱስ በደንብ ቁልጭ አድርጎ ያስቀመጠው እና ትልልቅ ስራዎችን ሰርቶ የሄደ የቤተ ክርስቲያን አባት ነው። ጌታ የተመሰገነ ነው። እና ወንጌል እኛ ጋር እንደዚህ ሆኖ ነው የደረሰው። ታዲያ ከማርቲን ሉተር፣ ከካልቪን ወገኖች ሆይ፣ ከሌሎችም የእግዚአብሔር ሰዎች የተማርኩት ምንድን ነው? ዛሬ እኛ የእግዚአብሔርን ቃል በምንማርበት ጊዜ ቁጭ ብለን ልንጽፍ ይገባል። ለልጆቻችን ወገኖች ሆይ፣ ለትውልድ ወገኖች ሆይ፣ ቁጭ ብለን ልንጽፍ ይገባል። እኔ ታሪክ ስሰማ ዋችማኒ በሕይወት በነበረ ጊዜ መጽሐፎችን አልጻፈም ነው የሚሉት። አሁን ግን በሱ ስም በጣም ብዙ መጽሐፎች አሉ፣ በዋችማኒ ስም። ታዲያ እነዚህ መጽሐፎች ከየት ነው የመጡት በምንልበት ጊዜ እሱ ወደ ጌታ ከሄደ በኋላ እሱ ያስተማራቸው ትምህርት ወገኖች ደህንነትን በተመለከተ፣ የዘላለምን ሕይወት በተመለከተ፣ የእግዚአብሔርን ቃል በተመለከተ፣ ስላሴን በተመለከተ ወገኖች ሌሎችንም ስለ ዘላለም በረከት በተመለከተ በጣም ብዙ አርዕሶችን አስተምሮ ስለነበረ ከሱ ስር ቁጭ ብለው የተማሩትን ሰዎች ተፈልገው ያንን ያስተማራቸውን መጽሐፎች የጻፉት ተፈልጎ እነሱ ናቸው እየተፈለጉ መታተም የጀመሩት። የእግዚአብሔር ቃል እኮ ወገኖች ሆይ ለሐዋርያት ጻፉ እያለ ስለተጻፈ እኮ ነው እኛ ጋር የደረሰው።
እኛ ቁጭ ብለን ቤተክርስቲያን እንሄድና መጽሐፍ ቅዱስ ይዘን አንሄድም፣ ማስታወሻ ይዘን አንሄድም። ወገኖች ሆይ፣ እንዴት እንደዛ ይሆናል? ወገኖች፣ ትምህርት ቤት የምንሄደው ደብተር ይዘን አይደለ? መጽሐፍ ይዘን አይደለ? እስክርቢቶ ከሌለን፣ ደብተር ከሌለን አስተማሪ ውጣ ነው የሚለን። ስለዚህ ቁጭ ብለን ልንማር ልንጽፍ ይገባል ወገኖች። ይሄ የእግዚአብሔር ቃል የሕይወታችን መመሪያ ነው። የእግዚአብሔር ቃል እውቀት የሌለው ሰው ሰይጣን እንደፈለገ ወገኖች የሚጫወትበት ሕዝብ ይሆናል። ስለዚህ የእግዚአብሔር ቃል በሙላት ይኖርባችሁ። አባቶቻችን ለእግዚአብሔር ቃል ዋጋ ከፍለዋል። ወንጌልን እኛ ጋር አድርሰውታል። ስለዚህ እኛ ደግሞ የተቀበልነውን አደራ ቁጭ ብለን በመማር፣ ቁጭ ብለን በማጥናት፣ መሰረታችንን በማወቅ ለሌላ ትውልድ ሁሉ ልናደርስ ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር በጎነት እዚህ ደረስን። ጌታ ይመስገን። በሚቀጥለው ጊዜ ደግሞ ሌሎች ትምህርቶችን ይዤ እመጣለሁኝ። እግዚአብሔር ይባርካችሁ። ጌታ ረድቶኛል። አመስግኑልኝ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። በጣም ደስ የሚል ጊዜ ነው የነበረን። ከመጀመሪያው ከአንደኛው ክፍለ ዘመን እስከ አምስተኛው ክፍለ ዘመን 20 ተከታታይ ስለ ቤተ ክርስቲያን ታሪክ አስተማርኩኝ። ከአምስተኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን ደግሞ 11 ተከታታይ ትምህርቶችን አስተምሬያለሁ። ወገኖች ሆይ፣ በጣም መሰረታችን ነው ይሄ። ወገኖች ሆይ፣ ብትሰሙት እንደዚህ ነው እምነታችሁ እየጨመረ የሚሄደው። እንደዚህ እየጨመራችሁ ነው የምትሄዱት። እና በጌታ ፍቅር እለምናችኋለሁ፣ አበረታታችኋለሁ። ስለ ቤተ ክርስቲያን ታሪክ ማወቅ በጣም አስፈላጊ ነው። አንተ የቆምከው በሱ ላይ ነው። አንቺ የቆምሽው በሱ ላይ ነው። ወገኖች ሆይ፣ መሰረታችንን ካላወቅ፣ ቤት መሰረቱ ነው ረጅም ዕድሜ ይኑር አይኑር የሚያስታውቀው። ትዳር፣ ትምህርት፣ ሌሎችም ሁሉ መሰረታቸው ጥሩ የሆነ ለረጅም ዘመን ይኖራሉ። ወገኖች ሆይ፣ እኛም እንዴት ነው የመጣነው? በምን መንገድ ነው የመጣነው? ዝም ብለን የበቀልን ነው አይደለም። ጌታችን ኢየሱስ ክርስቶስ ከሞተ በኋላ፣ ዋናውን የዘላለም ሕይወት ሰጥቶን ከሄደ በኋላ፣ ሐዋርያ ጳውሎስ ስለ ቤተ ክርስቲያን፣ ስለ ወንጌል ከክርስቶስ የጎደለውን መከራ እኔ እከፍላለሁ እንዳለ በቆላስያስ ምዕራፍ 1 ቁጥር 24 ላይ ወገኖች፣ እኔ እከፍላለሁ እንዳለ በክርስቶስ ኢየሱስ ስለ ቤተ ክርስቲያን ዋጋ የከፈሉ አባቶችን ነው በዝርዝር ያስቀመጥኩት። ዋጋ ተከፍሎ ነው። ዝም ብለን አልመጣንም። በክርስቶስ ብቻ አይደለም የመጣነው ወገኖች ሆይ። አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ ስጋቸውን ቆርሰው፣ በፈላ ዘይት ተቀቅለው፣ በመጋዝ ተሰንጥቀው፣ ለአውሬ ተበልተው ወገኖች፣ ተዘቅዝቀው፣ ተቃጥለው ብዙ ዋጋ ተከፍሎ ነው ወንጌል እኛ ጋር የመጣው። እነዚህን ሰዎች ነው በፊታችሁ ያቀረብኩት። ወገኖች ሆይ፣ ጌታ የሚሸልማቸው አንተ ታማኝ በጎ ባሪያ ብለው፣ እኔ ልሙት፣ እኔ ሕይወቴ ልለፍ፣ እኔ ልሰቀል፣ እኔ ላይፌ ወደ ታች ይሁን፣ ቤተሰቤ ልጣ፣ እኔ ልቸገር ብለው እነሱ እየሞቱ በእነሱ ሞት ላይ ቤተ ክርስቲያንን የተከሉ ወገኖች ሆይ፣ በእነሱ ሞት ላይ ወገኖች ሆይ፣ የቅዱሳን ደም የቤተ ክርስቲያን ዘር ነው። ወደ ደቡብ ሂዱ። በሀገራችን ወደ ደቡብ ስትሄዱ በጣም ብዙ አባቶች ስለ ወንጌል ሞተው እነሱ በተቀበሩበት ቦታ ላይ ነው ወገኖች ሆይ፣ እነሱ በተቀበሩበት ቦታ ላይ ብዙ አብያተ ክርስቲያናት ተተክለዋል። ዝም ብለን አልመጣም። ዋጋ ተከፍሎ ነው ወገኖች ሆይ። እኛ ቁጭ ብለን ደህንነትን አገኘን። እነሱ ግን ቁጭ ብለው አይደለም። በጣም ብዙ ዋጋ ከፍለው ነው ወገኖች ሆይ። በጣም የሚገርም ነገር ነው ወገኖች ሆይ። ዝም ብለን አልመጣንም ወገኖች ሆይ። የሚገርማችሁ እናንተ አሁን ምን ዋጋ ከፈላችሁ? እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳሉ ይላሉ አባቶቻችን ሲናገሩ። ወገኖች ሆይ፣ እነሱ እኮ ሞተው ነው እኛ የዳንነው። በክርስቶስ ሞት ብቻ አይደለም እኛ የዳንነው፣ በአባቶቻችን ሞት ነው ወገኖች ሆይ። እንደ አውሬ፣ እንደ አውሬ፣ እንደ እንስሳ ወገኖች እየተቆጠሩ እንደዚህ እግራቸውን ለሁለት ይከፍቱትና መካከል እኩል በመጋዝ ይሰነጥቋቸው ነበር። በረጅም መጋዝ እንደዚህ ስንጥቅ ያደርጓቸው ነበር። ዋጋ ተከፍሎ ነው እኛ እዚህ የደረስነው ወገኖች። በጌታ ፍቅር እለምናችኋለሁ፣ ይሄንን ለሌላ ሰው ሁሉ አድርሱልኝ፣ ሰው ሁሉ ይስማ። እንዲህ አይነት ትምህርት ነው መማር ያለብን ወገኖች። እንዲህ አይነት ትምህርት ነው ወገኖች፣ እባካችሁ የሚያቆመን የሚያጸናን እንደዚህ አይነት ትምህርት ነው ወገኖች ሆይ። ዝም ብለን ብንከተል ወገኖች ሆይ ረጅም መንገድ ልንሄድ አንችልም። ኤልያስን 40 ቀንና 40 ሌሊት እንዲሄድ ያደረገው የበላው እግዚአብሔር የሰጠው ምግብ ነው። ዛሬም እኛ የምንበላው ምግብ ነው ወገኖች ረጅም ጉዞ የሚያስጉዘን። አለበለዛ እንትና ተነሳ ሲባል በዛ ስንሄድ፣ እንትና መጣ ሲባል በዛ ስንሄድ፣ እንትና እንደዚህ ሆነ። ወገኖች፣ በእግዚአብሔር ቃል መሰረቱ የጸና ሰው የትም ሊሄድ አይችልም፣ ጸንቶ ይቆማል። ጌታ የተመሰገነው። ይሄን ነው ልናደርግ የሚገባው።
እግዚአብሔር ይባርካችሁ። እወዳችኋለሁ። በሚቀጥለው ጊዜ ደግሞ የሚገርም ተከታታይ ትምህርቶችን ስለ መንፈሳዊ ውጊያ፣ ሌሎቹንም ስለ ጸሎት የሚገርም ትምህርት አስተምራችኋለሁ። ጌታ ይረዳናል፣ ረድቶናል። ቸርነቱ ምሕረቱ አግዞናል። ዘመናችሁ የተባረከ ይሁን። ሻሎም።